አድማጭ ተመልካቾቻችን፣ በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ነሐሴ 13 ቀን የሚከበረው ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ለብሉይና ለሐዲስ ኪዳን ቅዱሳን ብርሃነ መለኮቱን በኅብረት የገለጸበት ዕለት ነው። ደብረ ታቦር ማለት የታቦር ተራራ ማለት ነው። ደብረ ታቦር በወንጌል፣ በቤተ ክርስቲያንና በመንግሥተ ሰማያት ትመሰላለች። የበዓለ ደብረ ታቦር አከባበርና ሃይማኖታዊ ትውፊቱ ምንድን ነው የሚለውን መጋቤ ብሉይ አእምሮ ዘውዴ ሰፋ አድርገው እንዲህ ገልጸውልናል።
እንግዲህ በዓለ ደብረ ታቦር ከታላላቆች የጌታ በዓላት መካከል አንዱ ሆኖ የሚከበር በዓል ነው። በተለይ በመጽሐፍ ቅዱስ በተለያዩ ቦታዎች ላይ ተገልጿል። በማቴዎስ ወንጌል ምዕራፍ 17 ቁጥር 1፣ በሉቃስ ወንጌል ምዕራፍ 9 ቁጥር 1፣ በእንደዚህ አይነት በሌሎቹም ወንጌላት ላይ ተገልጾ በመጽሐፍ ቅዱስ የተጻፈ በዓል ነው ማለት ነው። ደብረ ታቦር ማለት እንግዲህ የታቦር ተራራ ማለት ነው። በዓለ ደብረ ታቦር ስንል እንግዲህ ብርሃነ መለኮቱን አምላካችን እግዚአብሔር በገለጠበት በተራራው ስም ስለሚጠራ እንጂ በዓሉ የጌታ በዓል ነው፣ የሐዋርያት በዓል ነው፣ የነቢያት በዓል ነው። ነገር ግን በዓለ ደብረ ታቦር ተብሎ ሲጠራ አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት በደብረ ታቦር ተራራ ስለሆነ በዚህ ተራራ ስም ይጠራል። በብሉይ ኪዳን አስቀድሞ በትንቢት ይህ ተራራ በዳዊት መዝሙር መዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም ተራራ በአንተ ስም አንተ ብርሃነ መለኮትን ስትገልጥባቸው፣ ሐዋርያትን ሰብስበህ ነቢያትን ሰብስበህ ምስጢር ስታሳይባቸው በዚያን ጊዜ ታቦርና አርሞንኤም ተራሮች ወይም ደግሞ በታቦርና በአርሞንኤም ተራራ ሐዋርያት ነቢያት ደስ ይላቸዋል። መዝራዕትከ ምስለ ኃይል ታምራትም ታደርጋለህ። መዝራዕትከ ምስለ ኃይል ማለት ክንድህ ከኃይል ጋር ትገለጣለች፣ ቀኝህም ከፍ ከፍ አለች ብሎ በዚያ ላይ የተደረገውን ታምራት አስቀድሞ ዳዊት ገልጾታል። ሐዋርያትም ደግሞ በሲኖዶስ ትምህርታቸው ይህን ተራራ ታቦር ብለው ወስደውታል። ወንጌሉ የሚለው ወእምድኅረ ስሱ መዋዕል አዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ ለጴጥሮስ ወለዮሐንስ ወለያዕቆብ፣ ለጴጥሮስ ወለዮሐንስ ወለያዕቆብ እኁሁ፣ ጴጥሮስን ያዕቆብን ዮሐንስን ወደ ረጅም ተራራ አወጣቸው። ረጅም ተራራ የተባለ አስቀድሞ ዳዊት በትንቢት እንደተናገረው ታቦር ይባላል። ሐዋርያትም ደግሞ ታቦር ብለው ሰይመውታል። መነሻው የተራራው መነሻ ታቦር ነው። መድረሻው ደግሞ አርሞንኤም ነው። ነቢየ እግዚአብሔር ቅዱስ ዳዊት ብርሃኑ የተገለጠበትን የታቦርን ተራራና መጨረሻ ላይ ብርሃኑ የደረሰበትን አንድ አድርጎ በኪሎ ሜትር የተለያዩ ሲሆኑ ሁለቱን ታቦር አርሞንኤም ብሎ ገልጾታል ማለት ነው። ይህ በዓል እንግዲህ ታላቅ በዓል ነው። ታላቅ በዓል የሚያደርገው ቅድም በጠቀስኳቸው የመጽሐፍ ቅዱስ ትምህርቶችና በሌላ ሚዲያዎች የሚዘረዘረው ጉዳይ እንዳለ ሆኖ በአጭር የደብረ ታቦርን በዓል ጠቅሎ ለማሳየት የደብረ ታቦር በዓል ሶስት ዋና መሰረታዊ ነገሮችን የያዘ ነው። የደብረ ታቦር ተራራ በወንጌል ይመሰላል፣ በቤተ ክርስቲያን ይመሰላል፣ በመንግስተ ሰማያት ይመሰላል። ወንጌል ወደ ቤተ ክርስቲያን ለመግባት፣ ያላመኑት ለማመን፣ ያልተጠመቁት ለመጠመቅ፣ ንስሐ ያልገቡት ንስሐ ለመግባት ትልቁ በምድር ላይ በሐዲስ ኪዳን አምላካችን መድኃኒታችን የሰራልን ሰማያዊ ሕግ ወንጌል ነው እና ተራራው በወንጌል ይመሰላል። ተራራው ረጅም ነው። ወደ ተራራ ሰዎቹ ሲወጡ ሲወርዱ ይደክማሉ። ተራራ ላይ ከወጡ በኋላ ደግሞ ድካማቸውን ረስተው የሚፈልጉትን ሁሉ ማየት ይችላሉ። ከድካም በኋላ ነው ተራራ የሚወጣው። ተራራ ከወጡ በኋላ ግን ከፍ ያለውን ነገር ዝቅ አድርገው ሩቅ የሆነውን ነገር አቅርበው ማየት ይችላሉ። ወንጌልም ሲማሯት ቀኝህም ቢመታህ ግራ ጉንጭህን ስጥ ስትል ታደክማለች። ጹም፣ ጸልይ፣ ስገድ፣ ወንድምህን ውደድ ስትል ይህን ሁሉ በወንጌል የተሰራውን ሕግ ለማድረግ ታደክማለች። ሰርተው ከፈጸሙ በኋላ ግን ኃጢአትንና ጽድቅን ተራራ ላይ የወጣ ሰው ክፉና ደጉን፣ ጨለማውንና ብርሃኑን፣ ሩቁንና ቅርቡን ለይቶ እንደሚያይ ሁሉ ወንጌልም የተማረ ሰው ክፉን ከደጉ፣ ምንፍቅናውን ከሃይማኖት ወይም ደግሞ ጽድቁን ከኃጢአት፣ ጥርጣሬውን ደግሞ ከማመን ለይቶ የሚያሳይ ስለሆነ የመጀመሪያው የደብረ ታቦር ተራራ ወንጌልን ነው። ሁላችንም ደግሞ የሁላችንም የክርስቲያኖች ሕይወት በወንጌል ተመዝኖ በድካም ውስጥ ካለፈ በኋላ በጽድቅ መንገድ፣ በትሩፋት መንገድ፣ በንስሐ መንገድ፣ በሕይወት መንገድ ሲኖር ብርሃን መልካም ሕይወትን እንደሚያይ ነው። ሁለተኛው ቤተ ክርስቲያን፣ በምድር ላይ ቤተ ክርስቲያን ክርስቶስ በደሙ የመሰረተልን የሁሉም መጽናኛ፣ የክርስቶስን ስጋና ደም በልተን የምንኖርባት የሕይወት ምንጫችን፣ መጀመሪያ በ40 ቀንና በ80 ቀን የምንጠመቅባት፣ በሕፃንነታችን እየቆረብን የምናድግባት፣ ኃጢአት ስንሰራ ንስሐ ገብተን በካህኑ በኩል ተመልሰን ከእግዚአብሔር ጋር፣ ከራሳችን ጋር ከእግዚአብሔር ጋር ምንታረቅባት፣ እንዲሁም ደግሞ ብንታመም ጸበል ተጠምቀን በመስቀል ተዳብሰን ምንድንባት፣ በምድር ላይ ያለችዋ ወደ መንግስተ ሰማያት የምንሄድባት፣ ለቅዱስ ጴጥሮስ የተሰጠው ቁልፍ የመንግስተ ሰማያት ቁልፍ ያለባት ቤተ ክርስቲያን ናት። ሶስተኛው ወንጌል ተምረን በቤተ ክርስቲያን የታዘዘውን ትእዛዝ ከፈጸምን በኋላ ወደ መንግስተ ሰማያት ነው የምንገባው። የመጨረሻው ከክርስቶስ ጋር የምንኖርበት መንግስተ ሰማያት ነው። እነዚህ ሶስት ነገሮች በደብረ ታቦር ተፈጽመዋል። ወይም ደግሞ ደብረ ታቦር የእነዚህ የሶስቶቹን ነገር ነው የምታሳየው። በሶስቱ ነገሮች ላይ ሁለቱ እናገኛለን። ከሐዋርያት ቅድም እንዳልሁት ጴጥሮስን፣ ያዕቆብንና ዮሐንስን እናገኛለን። ከነቢያት ደግሞ ሁለቱን ሙሴንና ኤልያስን እናገኛለን። ኤልያስ በሕይወት ያለ ነው። ሙሴ ከሞተ ከብዙ ዓመት በኋላ እግዚአብሔር ከመቃብር አስነስቶት የመጣ ሰው ነው። ሙሴ አግብቶ ልጅ ወልዶ የነበረ ሰው ነው። ኤልያስ ደግሞ ከሞትም ያመለጠ፣ ከጋብቻም ያመለጠ ወይም ደግሞ በዚህ ዓለም ላይ ሰዎቹ የሚሰሩትን ዓለማዊ ስራ ያልሰራ በድንግልና የሚኖር ማለት ነው። ሙሴ አግብቶ የሚኖር ማለት ነው። ከሐዋርያት መካከል ደግሞ ዮሐንስ ድንግል ነው። ያዕቆብን እንግዲህ አገባም አላገባም አይለውም። ባያገባ ኑሮ ይነግረው ነበር። ምናልባት ሐዋርያት ከመጠራታቸው በፊት ያላቸው ሕይወት በመጽሐፍ ቅዱስ አልተመዘገበም። ከተጠሩ በኋላ ያሳዩት መንፈሳዊ ሕይወት፣ ያሳዩት ወደፊት ያለ ግስጋሴ ነው የተመዘገበ። ይህ ስለሆነ ቅዱስ ጴጥሮስ በመጽሐፍ ቅዱስ በጋብቻ ውስጥ እንደኖረ ይናገራል። የእሱን ታሪክም ባይናገርም የቅዱስ ጴጥሮስ የአማቱን ታሪክ ይናገራል መጽሐፍ ቅዱስ ማለት ነው። ስለዚህ እነዚህ በድንግልና የሚኖሩና አግብተው፣ በድንግልና የነበሩና አግብተው የነበሩ፣ የሞቱና ያልሞቱ፣ እነዚህ ሰዎች የብሉይ ኪዳንና የሐዲስ ኪዳን ሰዎች ሁሉም ተሰባስበው በደብረ ታቦር ተራራ ተገኝተዋል። ይህ ማለት ቅድም ሶስቱን ምሳሌ አንስተናል። ወንጌል ብሉይና ሐዲስን አስማምታ አንድ አድርጋ የምትተረጉም የምድርም የሰማይም ሕግ ናት። በምድር በሕገ ወንጌል ነው የምንዳኘው፣ በሰማይም ደግሞ ሕገ ወንጌልን ስንፈጽም ነው በእግዚአብሔር ፊት የምንቆመው ወይም ደግሞ መንግስተ ሰማያትን የምንወርሰው። በቤተ ክርስቲያን ደግሞ ነቢያተ ብሉይትና ጻድቃነ ብሉይትና ጻድቃነ ሐዲስ፣ የሐዲስ ኪዳን ጻድቃንና የብሉይ ኪዳን ጻድቃን አንድ ሆነው፣ የብሉይ ኪዳን ጻድቃንም የቃል ኪዳን ታቦት ተቀርጾላቸው፣ የሐዲስ ኪዳን ጻድቃንም የቃል ኪዳን ታቦት ተቀርጾላቸው ሁለቱም አንድ ሆነው በቤተ ክርስቲያን እንደሚኖሩ ለማጠየቅ፣ ሌላው በቤተ ክርስቲያን መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት በቅዳሴያችን ያህል ለማንሳት ወንጌል እናነባለን። ከብሉይ ኪዳን ደግሞ ዳዊትን እናነሳለን። ዳዊት ልበ አምላክ ስለሆነ ከቅዳሴ መካከል ቅድመ ወንጌል፣ ከወንጌሉ በፊት የወንጌሉ መግቢያ ሆኖ የሚዘመረው የዳዊት መዝሙር ነው። ከወንጌሉ ጋር ይስማማል ማለት ነው። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስርዓተ አምልኮቷ፣ በወንጌል ትምህርቷ መጻሕፍተ ብሉያትንና ሐዲሳትን አንድ አድርጋ እንድትይዝ ክርስቶስ በደብረ ታቦር ተራራ ላይ ያሳየው ትምህርት ነው ማለት ነው። ከቤተ ክርስቲያን ቀጥሎ መንግስተ ሰማያት ነው። በመንግስተ ሰማያት ደግሞ ሰዎቹ አይ የብሉይ ኪዳን ሰዎች አይጸድቁም፣ የሐዲስ ኪዳን ሰዎች ናቸው መንግስተ ሰማያት መግባት ያለባቸው። ያገቡ ሰዎች መንግስተ ሰማያት አይገቡም፣ ያላገቡ ሰዎች ናቸው መንግስተ ሰማያት መግባት ያለባቸው እንዳይሉ በደብረ ታቦር ተራራ ላይ በሕገ ወንጌል ምን መስራት እንዳለብን፣ በቤተ ክርስቲያን ምን መስራት እንዳለብን፣ በቤተ ክርስቲያን ይህን ከፈጸምን በኋላ ደግሞ በመንግስተ ሰማያት አንድ ሁነን መኖር እንዳለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብሉይ ኪዳን ጻድቃን የሐዲስ ኪዳን ጻድቃን አንድ ሁነው እንደሚኖሩባት በመንግስተ ሰማያትም አንድ ሁነን እንደምንኖር አምላካችን መድኃኒታችን ኢየሱስ ክርስቶስ መንግስተ ሰማያትን ገና ለኛ ሳትሰጠን ወደ ምድር አቅርቦ ምሳሌዋን አሳይቶ የመንግስተ ሰማያትን የወንጌልን የቤተ ክርስቲያንን ምሳሌ በደብረ ታቦር ሐዋርያትን ነቢያትን ሰብስቦ ያስተማረበት ብርሃነ መለኮቱን የገለጸበት ታላቅ ድንቅ ምስጢር የያዘ ተራራ ወይም ደግሞ ምስጢር የተገለጸበት በዓል ነው ማለት ነው።
የደብረ ታቦር በዓል ከዘመናት አንጻር የዘመነ ክረምት መሸኛ የበጋ ወቅት መግቢያ መሆኑን የብሉይ ኪዳንና የሐዲስ ኪዳን ምሳሌ መሆኑንም አያይዘው የገለጹ ሲሆን እንደ ኢትዮጵያ የዘመናት አቆጣጠር በዓለ ደብረ ታቦር የዘመነ ክረምት መሸኛ፣ የአበባ ዘመን፣ የበጋው መግቢያ እንደመሆኑ መጠን ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት በማለት በዓሉን ከሃይማኖት ጋራ በማጣመር በዓለ ደብረ ታቦርን ከዘመናት አቆጣጠር አንጻርም እንደዚህ አስተምረውናል።
ሁለት ነገሮችን ያመለክታል። ክረምት በብሉይ ኪዳንና በመከራ ዘመን ነው የሚመሰለው። አሁን ያለንበት በእኛ ሀገር አቆጣጠር ወቅቱ የክረምት መገባደጃ ወደ አዲስ ዘመን ወደ ወርሃ መስከረም ለመሄጃ ደግሞ ዋዜማ ላይ ነው ያለነው። በተፈጥሮ አቆጣጠር ወይም ደግሞ በእኛ በኢትዮጵያውያን አቆጣጠር አሁን ከነሐሴ በኋላ መስከረም ነው። ከመስከረም በኋላ አዲስ ዓመትን፣ ብርሃንን፣ ጎህን፣ ተስፋን፣ አበባዎቹን ይሄ የክረምቱ ጭቃው፣ ዝናቡ፣ በአጠቃላይ ያለው ነገር እያለቀ መሬቱ እየደረቀ አዲስ ነገር አዳዲስ አበቦች እየታዩ የሚመጡበት እንደሆነ ይታወቃል። በወቅት አቆጣጠር በዘመን አቆጣጠር ይህ ሲሆን በሐዲስ ኪዳን ወይም ደግሞ በመጽሐፍ ቅዱስ አቆጣጠር ደግሞ ይህ ክርስቶስ ከወረደ ከተወለደ በኋላ በደብረ ታቦር የሚያደርገው ታምር የነገረ ድህነቱ ዋዜማ ነው። የነገረ ድህነት ዋዜማ ነው። ደብረ ታቦር ክርስቶስ በደብረ ታቦር ተራራ ላይ ተገኝቶ ብርሃነ መለኮቱን እንደገለጸ በቀራንዮ ተራራ ላይ ደግሞ ተገኝቼ ራቁቴን ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ድህነተ ዓለምን አደርጋለሁ። ክረምት የተባለው የብሉይ ኪዳን የመርገም፣ የሞት፣ የሐዘን በዲያብሎስ ታስራችሁ የነበራችሁበት ዘመን ያበቃል። አሁን የሐዲስ ኪዳን ዋዜማ ነው፣ ነገረ ድህነት እየደረሰ ነው ሲል ደብረ ታቦር አሁን ይህ ወርሃ ነሐሴ ወይም ደብረ ታቦር የምንለው የመስከረም ዋዜማ እንደሆነ ሁሉ ደብረ ታቦር ደግሞ የነገረ ድህነት የሚፈጸምበት የቀራንዮ የትንሣኤ የእርገት ዋዜማ ስለሆነ ከነገረ ድህነትና ከተፈጥሮ ጋር ይያያዛል ማለት ነው። በደብረ ታቦር የገለጠው ብርሃን በቀራንዮ ተራራ ላይ ፍጹም ብርሃነ መለኮቱን ገልጾ ሞትን ድል አድርጎ እንደሚነሳ ለማሳየት በዚህ በሁለቱ ነገር ይያያዛል ማለት ነው። ጥበበኛው ሰሎሞንም እስመ ናሁ ክረምት ኀለፈ ወገብአ ለሊሁ ይላል። ክረምቱ አለፈ፣ ዝናቡ ወደ ኋላው ተመልሶ ሄደ። ጽጌ አስተርአየ በውስተ ምድርነ፣ በምድራችን ላይ አበባ ታየ ይላል። አበባው ክርስቶስ ነው። ምድር እመቤታችን ናት። ወይም ደግሞ አበባው መስቀል ነው። በምድር ላይ ደግሞ የሚገለጠው ደግሞ የክርስቶስ ማዳን ስለሆነ ክረምት የተባለ ብሉይ ኪዳን ወይም ደግሞ አሁን ወርሃ ነሐሴ ይህ ሁሉ አልቆ ሁለቱ በዚህ አማካይነት ስለሆነ ወደፊት ስንሄድ መስቀል እናገኛለን በነገረ ድህነት፣ ትንሣኤ እናገኛለን በነገረ ድህነት፣ ዕርገት እናገኛለን በነገረ ድህነት፣ መንግሥተ ሰማያት እናገኛለን። ከነሐሴ ወር ጀምረን ደግሞ ወደፊት ስንሄድ መስከረምን እናገኛለን። ጥቅምትን፣ ህዳርን እያልን የሚበላው የሚጠጣው እሸቱ የሚገኝበት ሁሉ ተስፋ ያለበት ስለሆነ በዚህ በሁለቱ ነገር ይነጻጸራል። የሀገራችን ሰዎችም ደብረ ታቦር ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ብለው፣ ሌሊት እንግዲህ ዘመነ ኦሪት ነው። የዶሮ ጩኸት ደግሞ እስመ ንቅወተ ደርሆ ይሰብክ ምጽአተ ብርሃን ይላል። ዶሮ ከጮኸ በኋላ የብርሃንን መምጻት መምጣት ነው የሚሰብከው ማለት ነው። ስለዚህ በዶሮ የተመሰሉ ነቢያት ናቸው። የነቢያት ጩኸት ክርስቶስ ይመጣል ይወርዳል ብለው መጮኻቸው፣ ትንቢት መናገራቸው፣ ሱባኤ መግባታቸው፣ ጨለማው ያልፋል፣ ክርስቶስ ይመጣል፣ ወንጌል ይሰበካል፣ ብርሃን ክርስቶስ ራሱ ይመጣል እያሉ የሰበኩት ስለሆነ በዚህ አይነት መንገድ የቤተ ክርስቲያን ምሁራን አያይዘው ያስተምራሉ፣ ያትታሉ ማለት ነው።
የደብረ ታቦር በዓል ከማህበረሰብ እሴትነት አንጻርም ወላጆች ለእረኞች የወሰዱትን ምግብ በማሰብ ቀድመው ሙልሙል አዘጋጅተው የሚጠብቁ ሲሆን ልጆችም ቡሄ በሉ በማለት ተሰብስበው ወደ መንደር በመግባት የእንኳን አደረሳችሁ መልእክትን ያስተላልፋሉ። ወላጆችም የጋገሩትን ሙልሙል በመስጠት ሲመሽ ተሰብስበው ችቦ በማብራት የደብረ ታቦር በዓል የፍቅር፣ የህብረት፣ የይቅርታና የሰላም በዓል መሆኑን ያበስራሉ በማለት መጋቤ ብሉይ አእምሮ ዘውዴ ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ በዓላቶች ለማህበራዊ እሴቶቻችን፣ ለአብሮነታችንና ብዙ ለምናደርጋቸው ነገሮች ብዙ አስተዋጽኦ አላቸው። መልካም የሆነ በጎ አስተዋጽኦ አላቸው። ቡሄ ከሃይማኖቱ ባሻገር በማህበረሰቡ ዘንድ የታወቀ ብዙ ማህበራዊ ችግሮችን የሚፈታ በዓል ነው። ቡሄ ማለት መላጣ ብርሃን ማለት ነው። በደብረ ታቦር የተገለጠውን ብርሃን እረኞቹ አይተው ስለነበረ ከወቅቱ ጋር ወደፊት ቅድም እንዳልነው ወቅቱ የሚመጣው ቡሄ ማለት ወርሃ መስከረምን ነው የሚሰብከው። በደብረ ታቦር ከተገለጸው ብርሃን ጋር አያይዞ ደግሞ የሚሰብከው ምንድን ነው ከተባለ ብርሃን፣ መላጣ፣ ገላጣ፣ ጨለማ የሌለበት ማለት ነው። ያንን እያሉ በየቤተሰቡ እየዞሩ ዳቦ ይቀበላሉ። ከዚህ ጋር ተያይዞ የደብረ ታቦር በዓል እንደ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሃይማኖታዊ ዋጋ የሚያገኙበት፣ ሃይማኖታዊ አስተምህሮን የሚያስፋፉበት ነው። እንደ ማህበራዊ ኑሮ ደግሞ ነጋዴዎቹም ተጠቃሚ ናቸው። እንደ ማህበራዊ ኑሮ ደግሞ በብዙ መንገድ በተለይ እኛ አባላቶች ሲመጡ ልብስ የሚሸጡ ሰዎች ደብረ ታቦር ሲመጣ ነጭ ነው የሚለበሰው፣ ተጠቃሚዎች ናቸው። ሙልሙል ዳቦ በሚጋገርበት ጊዜ ዱቄት ፋብሪካ ያላቸው ሰዎች ተጠቃሚዎች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሌላው ከአማኞቹ አልፋ ለሌላው ማህበረሰብ መጠነ ሰፊ አገልግሎት ነው የምትሰጠው ወይም ጥቅም ነው የምትሰጠው። ስለዚህ ማህበራዊ ኑሮ በገበያ መካከል እንኳን ብናየው ብዙ ትስስር አለው። በአብሮነት እንኳን ብናየው ብዙ ትስስር አለው። የማይገናኙ ሰዎች ልጆቹ ከሌላ ቤት ሂደው ቡሄ በሉ እያሉ የሚባለውን እያሉ ሲጠይቁ፣ ሰዎቹ ደግሞ ዱቄት ይሰጧቸዋል፣ ገንዘብ ይሰጧቸዋል፣ የተለያየ ነገር ይሰጧቸዋል። ከመስጠት አንጻር ልጆቹና ወላጆቹን ከማቀራረብ አንጻር ልጆች ከወላጆቻቸው የሚወስዱት ትውፊት አለ። ሃይማኖታዊ በዓሉንና እሴቱን ከማስፋፋት ጋርም ብዙ ነገር ነው ያለው። ስለዚህ ሙልሙል ዳቦው እረኞቹ ያን ብርሃኑን እያዩ ለብዙ ቀን ቆይተው ስለነበረ ወላጆቻቸው እነሱን ፍለጋ ሂደው ስንቅ ይዘውላቸው ሂደው ስለነበረ የዚያ ስንቅ ምሳሌ ነው። አሁን በማህበራዊ ትርጓሜ ስናየው የዚያ ስንቅ ምሳሌ ነው። ሙሉ ሙሉ በሆኑ ደግሞ የደብረ ታቦርን ተራራ ነው የሚያመለክተው። መጨረሻውና ዋናው ግን ህብስተ ሕይወት ክርስቶስን ነው የሚያመለክተው። ተራራው ላይ ብርሃነ መለኮቱን የገለጠው 5500 ዘመን ለተራበው ሕዝብ ከሰማይ የወረድኩ እንጀራ የሕይወት እንጀራ እኔ ነኝ ብሎ እየሰበከን ስለነበረ ምሳሌውን ነው። ለእስራኤል የወረደላቸው መና ክርስቶስ በቀራንዮ የሕይወት እንጀራ ሆኖ ለመሰጠቱ ምሳሌ እንደነበረ ሁሉ ያ በንጹህ መሶበ ወርቅ ተቀምጦ ክርስቶስ እስከሚመጣበት ድረስ ምሳሌነቱን እየጠበቀ እንደነበረ ሁሉ እረኞቹ ደግሞ ይዘውት የነበረ ህብስት ወይም ይዘውት የነበረ ዳቦ ተራራውን የሚመስል በማህበራዊ ኑሮ ለስንቅነት ይዘውት ይሄዱ ነው። መጨረሻው ግን የሕይወት እንጀራ ክርስቶስ ራሱ እኔ ነኝ እያለ የሚያመለክተን ስለሆነ ሰፋ አድርገን ስናየው ያንን የሚያሳይ ነው። በዋናነት ግን የደብረ ታቦር በዓል በነጋዴዎች መካከል ህብረትን የሚፈጥር፣ በማህበረሰቡ መካከል እንደው የተጣላ ካለም እኮ የሚታረቅበት ወቅት እኮ ነው። የተጣላ ጎረቤት ካለ ህፃናት ልጆች ሄደው ቡሄ በሉ እያሉ ሲለምኑ ህፃናት አያውቁም።
ወላጆቻቸው ቢጣሉም እንኳን ይሄ የጠላታችን ቤት ነው ሳይሉ ሂደው እዚያ ጋር ሲለምኑ አብረው ሲሉ የጠላቶቻችን ልጆች መጥተው ብለው አያባርሯቸውም። ልጆቹም ደግሞ ለምን ከነሱ ቤት ሄዳችሁ ብለው ስለማይከለክሏቸው የጠብ ግድግዳንም ሕፃናት በሕፃንነታቸው በየዋህነታቸው በቅንነታቸው የሚያፈርሱበት፣ ምናልባት አሁን እንደው እንደ ጥንቱ አለ የለም የሚለው ካልሆነ ማህበራዊ አንድነታችንም የሚመልስበት፣ ብዙ ሴቶቹንም የሚያሳይበት፣ ተስፋን የሚሰበክበት በዓል ስለሆነ ከሃይማኖቱ በስተጀርባ ማህበራዊ ፋይዳው ለአብሮነት ያለው ትርጉም ሰፊ ነው ማለት ነው።
በመጨረሻም ይህ በዓል የበረከትና የፍቅር በዓል እንደመሆኑ መጠን ይህንን የደብረ ታቦር በዓል ስናከብር ሃይማኖታዊ ትውፊታችንን ከማህበራዊ እሴታችን ጋራ በማጣመር ልናከብረው ይገባል በማለት መጋቤ ብሉይ አእምሮ ዘውዴ ስለ ደብረ ታቦር በዓል ሃይማኖታዊና ባህላዊ እሴትነቱን ከታሪክና ከምስጢር አንጻር ዘርዝረው ገልጸውልናል።
በዓለ ደብረ ታቦር እንግዲህ ትልቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ መገለጥ ወይም ደግሞ ብርሃነ መለኮቱን ለደቀ መዛሙርቱ የገለጠበት በዓል ስለሆነ ቅድም መግቢያ ላይ እንዳልኩት በዋናነት የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመገለጥ በዓል ነው። ቀጥሎ የሐዋርያትና የነቢያት በዓል ነው። ምክንያቱም ቅድም ባልነው መንገድ ሐዋርያትንና ነቢያትን ሰብስቦ የገለጠበት ስለሆነ የደቀ መዛሙርት በዓል ሆኖ ደቀ መዛሙርቱ ዝክር በመዝከር፣ በማህሌት፣ ቅኔ በመዝረፍ፣ በቅዳሴ፣ በውዳሴ የሚከበር እጅግ መጠነ ሰፊ በዓል ነው። ይህ በሃይማኖታዊ ሲታይ በማህሌት፣ በቅዳሴ፣ በሰዓታት፣ በተለያዩ ከሱባኤው ጋር ተያይዞ በሚደረጉ ነገሮች ከተከበረ በኋላ ወደ ማህበራዊ ሕይወቱ ሲወርድ ደግሞ ቅድም ባልነው መንገድ ወጣቶቹ ቡሄ በሉ እያሉ ከወላጆቻቸው እየለመኑ ለሌላ የሚያስተላልፉበት የሚሰጡበት፣ ማህበራዊ አንድነታችን ቁርኝነታችን የሚያድግበት በዓል ስለሆነ ይህንን በዓል የሃይማኖቱን ይዘት ሳንሸራርፍ ወንጌል በማስተማር፣ ቅዳሴ በማስቀደስ፣ ማህሌት በመቆም፣ የሚገባውን ነገር በማድረግ ማክበር፣ ይህ ሃይማኖታዊ ስርዓቱን በጠበቀ መልኩ የሚከበር ነው። በማህበራዊ ጉዳይ ላይ ደግሞ ይህ መልካም ነገር ስለሆነ እሴታችን፣ አብሮነታችን በተለይ የተበጠሰውን የአብሮነት ገመዳችን የሚቀጥል ስለሆነ ወላጆች ለልጆቻቸው ይህ ቡሄ በሉ የሚለውን ማህበራዊ እሴቱን ሃይማኖታዊ ይዘቱን በጠበቀ መልኩ ተስፋፍቶ ለትውልድ እንዲተላለፍ ለዚህ አስተዋጽኦ በማድረግ በዓሉን እንዲያከብሩት ማሳሰብ እወዳለሁ። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ ማለት እወዳለሁ። አመሰግናለሁ።
አድማጭ ተመልካቾቻችን፣ በዓለ ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ብርሃነ መለኮቱን የገለጸበት ታላቅ የበረከት በዓል ሲሆን የብሉይና የሐዲስ ኪዳን ቅዱሳን አባቶች ብርሃነ መለኮቱን በግልጽ ያዩበት በዓል ነው። ይህንንም በዓል ሐዋርያት ብርሃነ መለኮቱን የተመለከቱበት የብርሃን ዕለት እንለዋለን። የበዓለ ደብረ ታቦርን ታሪክ ሃይማኖታዊና ባህላዊ እሴቱን ሰፋ አድርገው ለገለጹልን ለመምህራችን ለመጋቤ ብሉይ አእምሮ ዘውዴ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን እያልን እንደዚህ አይነት ሊቃውንተ ቤተ ክርስቲያንና መምህራነ ወንጌልን እግዚአብሔር አያሳጣን። በዓሉ የሰላም፣ የፍቅር፣ የረድኤት፣ የበረከት ያድርግልን። ቅድስት ቤተ ክርስቲያናችንን ተዋሕዶ ሃይማኖታችንን ሀገራችን ኢትዮጵያን በረድኤቱ ይጠብቅልን። የበዓለ ደብረ ታቦር የበረከቱ ተሳታፊ አድርገን ይቆየን።